ምንድን ነው አንተ?
ተቀመጥ፣ ተቀመጥ። እህቴ ተረጋጊ።
መፍትሄ እንዲፈልግልን ስለምንፈልግ ነው።
አንቺ ምን አገባሽ? ምን ብለሽ? ምን ብለሽ?
ተረጋጊ።
አሁን ማንን መስማት
እሺ አንዴ አዳምጪኝ፣ አንዴ አዳምጪኝ ልንገርሽ።
ምንድን ነው የማዳምጥክ?
እሺ።
ያው በህይወቴ እሱን በማፍቀሬ ነው በጣም ደስተኛ የሆንኩ ያለሁት። ግን ቆይ አንተ ለምንድን ነው ይሄን ሁሉ የምትጠይቀኝ? ካሜራውንም አጥፋልኝ።
ምንድን ነው የተፈጠረ ነገር አለ?
አይደለም በቃ አልፈልግም። የእኔ ህይወት ውስጥ ማንም ምንም አይመለከትም።
ደህና ነሽ ግን? ደህና ነሽ?
አዎ፣ ደህና ነኝ፣ ደህና ነኝ።
ያመመሽ አይደለም አይደለ?
ውስጤ ጨነቀኝ፣ ደስ አላለኝ።
ማለት እንዴት ነው የሰው ልጅ እንዲህ በአንዴ ሊቀየር?
ምን? አንቺ ስለ ባለቤቴ ምንድን ነው?
ተረጋጊ።
ልቀቀኝ።
ተረጋጊ።
ስለ ባለቤቴ ምንድን ነው የነገርሽው?
ተረጋጊ እህቴ ተረጋጊ።
ባልሽ ሌሊት ተነስቶ
የፈለገውን ያድርገው፣ አይመለከትሽም።
ቆይ ምንድን ነው አንተ? ቆይ እኔ ምን አገባ? የተቀዳደደ ምንም ብለህ ምን አገባ አንተ? ያገባል?
እሺ ሚስትህስ ብዙውን ጊዜ ያማታል እግሯን፣ በቃ የተለያዩ ጉልበቷ።
ምንድን ነው ቆይ እናንተ ምንድን ነው ቆይ እኔ ምን ሆንኩኝ? ቆይ ምን ሆንኩኝ?
ተረጋጋ።
ትሰማኛለህ?
ተረጋጊ።
ስለ ባሌ ምንም ማውራት አትችልም። በቃ አሁን ጨርሳል፣ መውጣት ትችላለህ።
ተቀመጥ። ተረጋጋ። ተቀመጥ።
እንደውም አንቺም ነች።
ተቀመጥ።
እሺ ምንድን ነው ማወቅ የምትፈልገው ከእኔ? ያው በህይወቴ እሱን በማፍቀሬ ነው በጣም ደስተኛ የሆንኩ ያለሁት እና እግዚአብሔር ይመስገን ደስተኛ ነኝ። ብዙ ነገሮችን አግኝቻለሁ። ግን ቆይ አንተ ለምንድን ነው ይሄን ሁሉ የምትጠይቀኝ? ማለት የመጣከው እኮ እኔን ለማመስገን ነው እንጂ ወይ surprise አደርግሻለሁ ብለህ ነው። ነገር ግን እየጠየከኝ ያለው እኮ ስለ ባለቤቴ ነው።
አዎ እንደነገርኩሽ እንግዲህ ያው ከአንድ ጀግና ሰው ጀርባ ያው ጀግና ሰው አለ፣ ወይም ደግሞ ጎበዝ የሚያበረታታ ሰው አለ። አንድ ሰው በብርታት የሆነን ነገር ሲያሸንፍ ለብቻው ሆኖ አይደለም ለሚለው ነው እንጂ ያው እንትን አይደለም።
አይ እያወራህ ግን ያለው ስለ እኔ ህይወት ነው እንጂ ስለ እኔ ስራ እኮ አይደለም። ይታወቃል።
አዎ እንዴት መሰለሽ፣ አሁን የአንቺ ህይወት ነው አይደለ? ይሄንን ስራ እኮ እንድትሰሪ የሚያደርግሽ ለተመልካቾቻችንም ይሄ ነገር ትምህርት የሚሆነው እንዴት መሰለሽ፣ አሁን ለምሳሌ አንቺ ይሄንን ስራ እየሰራሽ ነው፣ በትዳርሽ ደስተኛ ስለሆንሽ መሆን አለበት።
እኮ ነገርኩህ።
አሁን ሰው የሆነን ነገር ሲያሳካ በቤት ህይወቱ ደስተኛ አሁን ቢሮ የሚሰራ ሰው በቢሮው ደስተኛ የሚሆነው ወይም ደግሞ ስኬታማ ስራ መስራት የሚችለው ደህና እንቅልፍ ተኝቶ ሲነሳ ቤቱ በሰላም ሲሄድ ነው መስራት የሚችለው። የትኛውን ቢዝነስም የሚሰራ ሰው እንደዚህም እንዳንቺ የሚሰራ ሰው ለምን ቤት ውስጥ ደስተኛ ህይወት ስለሚኖረው ነው። ይሄንንም ደግሞ የምናደርገው እንዳንቺ መስራት የሚፈልጉትን ባሎች ማበረታታት አለባቸው አይደለ? ለዚህም ደግሞ የአንቺ ባል ይሄንን ስለሱ በደንብ ሲያውቁ ባሎች እንደ አንቺ ባል ለመሆን ይሞክራሉ ማለት ነው። እንደ አንቺ ባል ጠንካራ ሚስት እንድትኖራቸው እንዴት ማገዝ እንዳለባቸው፣ እንዴት እንደ አንቺ ጀግና ሆነው ብዙ እንደዚህ ስራዎችን እንዲሰሩ እንዲያግዙ ነው። ለዛ ነው የምጠይቅሽ።
እሺ አሁን ጠይቀህ ጨርሰሃል፣ መውጣት ትችላለህ ብዬ አስባለሁ።
ለምን እንዴ? ገና ነው እንጂ ገና ነው እንጂ።
ምን የቀረ ነገር አለ? ምንም እኮ የቀረ ነገር የለም። እያንዳንዱን ነገር እኮ አስወጥተኸኛል አይደለ? ምን ቀረ?
ኧረ ገና ብዙ የምትነግሪኝ ነገር አለ፣ ብዙ የምጠይቅሽ ነገር አለ ስለ ስራው እንዴት።
በቃ ጨረስን። እኔ ስለ ስራው ማወቅ የምፈልገው ማንኛውም እርባታ እንደሚሰሩት እኮ ሄዶ መጠየቅ ይችላሉ።
እሱ እኮ ይቻላል፣ ግን ደግሞ ነገርኩሽ፣ አሁን ይሄ ትልቅ ሚዲያ ነው የኛ ሚዲያ። በዚህም ደግሞ ያው ለአንቺም ደግሞ ጥሩ ነው በዚህ መታየት።
እኔ መታየት ብዙም አልወድም።
አይ ችግር የለውም።
እውቅናም ደግሞ አልፈልግም።
አይ ተረጋጊና እህቴ፣ እንዴት ነው
ሰምተኸኛል? እውቅና አልፈልግም። ምስጋናንም ደግሞ በጣም አመሰግናለሁ። አንተ ሳታውቅ ለእኔ ብዙ ነገሮችን አስወጥተኛል፣ ብዙ ነገሮችን አውርቻለሁ። ስለዚህ ከዚህ በኋላ ምንም ማወራው ነገር የለም።
ማለት ይህን ያወራሽው ወይም ደግሞ አንቺ ያለፍሽበትን መንገድ ለሌላው ትምህርት እንዲሆን share ማድረግ ማካፈል።
በቃ አካፈልኩኝ አይደለ?
አዎ።
ቤተሰቦቼና ባለቤቴን የረዳኝ አልኩኝ አይደለ?
አዎ
ስለዚህ የራሴ ጥረት አለበት። ለዚህ ደረስኩ። ሌላ ምን ቀረክ?
ተረጋጊና ጠይቅሻለሁ። እኔ መጠየቅ
ምንም እኔ ደግሞ ጨርሻለሁ። አሁን እወጣለሁ። ካሜራውንም አጥፋልኝ።
ምንድን ነው የተፈጠረ ነገር አለ?
አይደለም በቃ አልፈልግም። ውስጤ ጨነቀኝ፣ ደስ አላለኝም።
ለምን?
በቃ ምንም ደስ አላለኝም።
ኧረ ተረጋጊና ስለ ስራው እናውራ።
ስለ ስራ ምንም የምናወራው ነገር የለም። ሲቀጥል አንተ እያወራ ያለው እኮ ስለ ሌላ ነገር ነው።
እንደነገርኩሽ ነው። ይሄ ነገር እኮ ለአንቺ ህይወት
የእኔ ህይወት ውስጥ ማንም ምንም አይመለከተውም።
በቃ እሺ፣ ሌላ ነገር ውስጥ አንገባም። ስለ ስራው እናውራ።
ምንድነው ስለ ስራው የምታወራው? ጨርሰሃል እኮ።
ማለት ስለ ስራው የምጠይቅሽ ጥያቄዎች
ውጣልኝ። እኔ ጨርሰሃል ስራዬን።
ተረጋጊ እህቴ፣ ስለ ስራው እኔ ብዙ የምጠይቅሽ ነገሮች አሉኝ። ስለዚህ ተረጋጊና
የአንተን ቢዝነስ እንደፈለግክ አድርገህ ከሌላ ሰው ጋር ቀላቅለህ እንትን ማለት ትችላለህ። አሁን ውጣልኝ ከዚህ ቤት።
ምን ማለት ነው? ይሄ እኮ እንደነገርኩሽ እኔ እኮ ለመዘገብ
በቃ የፈለግከው መዝገብ ጨምረህ መዝገብ ትችላለህ። አሁን ውጣልኝ፣ ጨርሻለሁ። ጨነቀኝ፣ በቃ ደበረኝ።
ደህና ነሽ ግን? ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ያመመሽ አይደለም አይደለ?
ደህና ነኝ። ልቀቀኝና አሁን ውጣልኝ።
ማለት እንዴት ነው የሰው ልጅ እንዲህ በአንዴ ሊቀየር የሚችለው?
በቃ መብቴ ነው፣ የራሴ መብት ነው። በቃ መናገር ያለብኝን ተናገርኩ። እሱንም ሳላቅህ ምንም ስንት ሳልል እስካሁን ድረስ ለፈለፍኩልህ አይደለ እንዴ?
አዎ እሺ በቃ ተረጋጊና።
ተረጋግቻለሁ።
እሺ ተረጋጊ።
ይበልጥ ደግሞ የምረጋጋው ስትወጣልኝ
እወጣለሁ። እሺ ተረጋጊና ለአንቺ አንድ እንግዳ አለኝ። እንግዳውን ላስገባው።
እኔ ምንም እንግዳ አልፈልግም።
ችግር የለውም።
ምንም እንግዳ አልፈልግም። ካሜራውን ይዘህ ውጣልኝ።
ተረጋጊ እህቴ። ምንድን ነው የሆንሽው? እንግዳችን እሷ ናት።
ምን
የኔ ቆንጆ ተረጋጊ። ቆይ
ምን ማለት ነው ተረጋጊ ማለት? ድራማ እየሰራችሁ ነው ወይስ እዚህ ጋር prank እየሰራችሁ ነው?
ኧረ አይደለም። ተረጋጊና ተቀመጪ። እሷ እኮ ጓደኛሽ ናት አይደለ?
እሺ ደግሞ ምን ፈለጋችሁ? ምን ቀረ?
ያው እንግዳችን እሷ ናት።
ምን ቀርታችሁ ነው?
እኛ አንቺን እንድናገኝ ወደዚህ እንድንመጣ ያደረገችን እሷ ናት። ስለ አንቺን ብዙ ነገሮችን አጫውታናለች።
ቆይ እሺ፣ ስለ ስራ ጉዳይ ምንድን ነው አሁን ጋዜጠኛ ጋር የሚያስኬድሽ?
ስለ ስራ ጉዳይ ሳይሆን ያለሽበትን እኮ አንቺ ምንም እናውቃለን አይደለ?
ምንድን ነው ያለሁበት?
ለምን እንወሻሻለን ወዴ? በቃ ማለት እሱም መጥፎ ሰው አይደለም፣ ሊረዳሽ ነው የመጣው። ስለዚህ ስለ ባለቤትሽ ያለውን ነገር ሁሉ ነገር
ምን? አንቺ ስለ ባለቤቴ ምንድን ነው?
ተረጋጊ፣ ተረጋጊ፣ ተረጋጊ እህቴ፣ ተረጋጊ።
ልቀቀኝ! ስለ ባለቤቴ ምንድን ነው የነገርሽው?
መፍትሄ እንዲፈልግልን ስለምንፈልግ ነው።
አንቺ ምን አገባሽ? ምን ብለሽ? ምን ብለሽ?
ተረጋጊ እህቴ፣ ተረጋጊ።
ማለት ይኸውልሽ በዚህ ሰዓት እኮ የሆነ ነገር ቢያደርግሽ ብዬ ስለፈራሁኝ ነው።
የፈለገውን ያድርገኝ፣ ይመለከትሻል።
ቆይ ተረጋጊ።
ጭራሽ ብለሽ ብለሽ ደግሞ ጋዜጠኛ ጋር ትሄደሽ። ልቀቀኝ! አንተ ደግሞ ልቀቀኝ!
ተረጋጊ፣ ተረጋጊ።
ተረጋጊ ይለኛል። እንደ አሁን ውጡልኝ!
እንዴት መሰለሽ?
ተረጋጊ። ለምን
ምንም የምረጋጋው ነገር የለም። ውጡልኝ!
እኔ እኮ 2 ወር ሙሉ ስራዬን ትቼ አንቺ ጋር የተቀመጥኩት የሆነ ነገር እንዳትሆኚ ስለምፈራ ነው።
ምንም ልሁን አይመለከታችሁም።
ባልሽ ሌሊት ተነስቶ
የፈለገውን ያድርገው፣ አይመለከትሽም። ትሰማኛለህ?
አንዴ አዳምጪኝና እንወጣለን። ያለሽበትን ችግር እኔ እረዳሻለሁ።
ምንም አይነት ችግር ውስጥ አይደለሁም።
በቃ እሺ ስሚኝና ነግሬሽ እወጣለሁ። እኛ ሰው መርዳት ላይ ነው የምንሰራው።
እኔ ምንም እርዳታ አያስፈልገኝም።
እሺ አዳምጪኝ። ያለሽበትን ችግር ሁሉንም ጓደኛሽ ነግራኛለች።
እኔ ጓደኛ አይደለችም።
በቃ ያለሽበትን ተረጋጊ።
እንደሱ አይነት ጓደኛ የለኝም።
ያለሽበትን
አሁን ልቀቀኝ። ጭራሽ አይመለከትሽም።
ቆይ ቆይ፣ አንቺ ቆይ አዳምጪኝ እህቴ፣ እህቴ ተረጋጊ።
አንቺ የሆነሽ ሰው ነሽ። ሚስጥርን ገመናን አደባባይ ላይ ልቀቀኝ እባክህ ወደዛ።
በቃ እሺ አዳምጪኝ፣ አንዴ አንዴ አዳምጪኝ። ሰው መስማታችን እሺ አንዴ አዳምጪኝ፣ አንዴ አዳምጪኝ ልንገርሽ።
አሁን ማንን መስማት ምንድን ነው የማዳምጥክ?
እሺ
በቃ መስማት የፈለግከውን ከእሷ ሰምተሃል።
አንዴ አዳምጪኝ እያልኩሽ ነው። የሰማሽኝ ነው? እኛ ቅድም እንደነገርኩሽ አንቺን ለመዘከር ምናምን ምናምን አይደለም። እሱን እኔ አንቺ እንድታስገብኝ የተጠቀምኩት ዘዴ ነው።
አሁን ጨርስ።
አዎ ልንገርሽ፣ እኛ የምንሰራው እንደዚህ ችግር የደረሰባቸው ማለት በህይወታቸው እርዳታ የሚያስፈልጋቸው አንዳንድ ነገሮች ግራ ለገባቸው ሰዎች ሄደን በምንችለው ደግሞ እገዛ እናደርጋለን። ስሚኝ፣ በዚህም ጓደኛሽ እኛ እንደምትከታተል ነግራኛለች። በዛም ነው እኛን አግኝታ ለጓደኛዋ እርዳታ እንደሚያስፈልጋት ነገረችን። ወደ አንቺ መጣ። ስሚኝ፣ አዳምጪኝ። አንቺ ገመናሽን ለመደበቅ ብዙ ነገር ልትሞክሪ ትችላለሽ። እኛ ከአንቺ ነው እኔ ብዙውን ነገር መስማት የምፈልገው። ገብቶሻል አይደል?
ምንም አላወራልህም። በቃ ጊዜ ቁጭ ካልክ ቁጭ በል።
ላታወሪ ትችላለሽ። ችግር የለውም። እኔ እኮ አንቺን ለመርዳት ነው እዚህ ጋር ያለሁት። እኔ ልሄድ እችላለሁ አሁን ባልሽ ያለበትን ሁኔታ ሁሉንም ነገር ሰምተናል።
አልኩህ እኮ በቃ
አንቺ አሁን ሁሉንም ነገር ከነገርሽኝ አዳምጪኝ።
በቃ ከሰማ ምን ትፈልጋለህ?
አዳምጪኝ በደንብ።
ያው ቀጣሪዋ ነገረችው አይደለ? ምን ትፈልጋለህ?
አንቺ በደንብ ሁሉንም ነገር እሷ አሁን ያየችውን በዚህ በተወሰነ ጊዜ ያየችውን ነው አይደለ የነገረችኝ። አንቺ ግን
በቃ እሺ፣ አሁን ጨርሰሃል። ምንም አዳመጠ ነገር የለማ። በቃ
ለምን ተረጋግተሽ
አንዴ አዳምጪኝ።
አይመለከትሽም። ዝም በይ።
ይሄ ሰውዬ ወጥቶ ድፍት ቢልስ ሌሊት።
ተረጋጊ፣ ተረጋጊ እያልኩሽ ነው።
ልቀቀኝ። አንተ ደግሞ በቃ ተውኝ፣ ተውኝ። በቃ አልፈልግም። ሁላችሁም ውጡልኝ።
ተረጋጊ። በጣም እያስቸገርሽ ነው።
አይመለከትሽም፣ አይመለከትሽም።
እሷ እኮ ለአንቺ በማሰብ እኮ ነው እንደዚህ እያደረገች ያለችው።
በቃ አንቺ ከፈለግሽ ማግባት ትቻለሽ።
ማለት ከባልሽ ጋር ምንም ግንኙነት የለኝም እንዴ። ሌሊት ወጥቶ የሆነ ነገር ቢሆን
ባትፈልግማ ይሄን ሁሉ ነገር አታደርጊለትም ነበረ። ስለዚህ አርፈሽ ተቀመጪ፣ ካልሆነ ደግሞ እሱ ማግባት ትቻለሽ። ምኞትሽ ከሆነ ይሁንልሽ።
እኔ ወደ ቤቴ መሄድ እችላለሁ። ቸግሮኝ አይደለም እዚህ የተቀመጥኩት።
ተረጋጉ። ቆይ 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 ተረጋጉ፣ ተረጋጉ።
የምትለውን አትሰማትም እንዴ?
በቃ እህቴ ተረጋጊ። በጣም እሷ ለአንቺ አስባ ነው ይሄንን እያደረገች ያለችው።
በጣም አስባ ነው።
በቃ አንቺም ዝም በይና ተረጋግተሽ በተረጋጋ መንፈስ እናውራ፣ እንነጋገር። ገብቶሻል አይደል? እኛም እኮ ቆይ ቆይ ዝም በይ። እኛም እኮ ከከተማ ከአዲስ አበባ ድረስ እንደዚህ ወጣ ባለ ቦታ ስንመጣ እኮ የአንቺን ችግር ደርሰን ደግሞ አንቺን መርዳት እንድንችል ነው እንጂ ዝም ብለን አይደለም እንደዚህ የምንንቀሳቀሰው። ገብቶሻል አይደል? ወይም ደግሞ ከአንቺ የሆነ ጥቅም ፈልገን አይደለም። ችግርሽ እንዲቀረፍ ሰው ደስተኛ እንዲሆን ካለበት ችግር እንዲላቀቅ ነው እንደዚህ የምንሰራው።
እኔ ደስተኛ ነኝ። በቃ ምንም አልሆንኩም። ምንድን ነው የምትፈልጉት? እሺ
እሺ ቆይ ተረጋጊ።
ብዙ ገመናዎችሽ ውጪ እንዳይወጡ እንደምትፈልግ ያውቃለሁ።
በቃ ወጣችሁ አይደለ እንዴ? ምን ትፈልጋላችሁ ከዚህ በላይ ምን ይሆንልክ?
ተረጋጊ። እኛ ጋር የደረሰ የትኛውም የሰው ምስጢር እኛ እንደ ራሳችን ምስጢር ጠብቀ ነው ለዛ ሰው መፍትሄ የምንሰጠው።
በጣም ጠበቃችሁት አይደለ?
ምንም አንቺን
ይኸው ካሜራ ማወጣችሁ ምንም አመጣችሁ። ሌላም ሰዎች አሉ አይደል?
አይዞሽ፣ ይሄ ነገር አይ ይሄ ነገር አንቺን እንዲጎዳ የተደረገ ነገር አይደለም።
ምን ይቀርልክ ማለት ምን ማለት ነው?
ገብቶሻል? አንቺ ላይ ምንም ችግር የሚያመጣ አይደለም።
እንዲጎዳ ከዚህ በላይ እንዴት ጉዳይ?
በቃ እኔን እመኚኝና አንቺ ላይ ምንም ችግር የሚያመጣ ነገር አይደለም። ወይም ደግሞ የአንቺ ገመና ውጪ ላይ እንዲወጣ የተደረገ ነገር አይደለም። ገብቶሻል አይደል?
እሺ ምንድን ነው የምትፈልጉት?
እሺ እኔ ምን እፈልጋለሁ መሰለሽ? አሁን እኔ እንደነገርኩሽ አንቺን ካለሽበት ጭንቀትና ችግር ማውጣት እፈልጋለሁ። ለዛም ደግሞ እሷ ያለውን አንዳንድ ነገሮችን በምታውቀው ልክ ነግራኛለች። አንቺ የምትነግሪኝ ነገር ግን በደንብ እንድረዳሽ ያደርገኛል። ገብቶሻል አይደል? ሁሉንም ነገር አንቺ ጋር ያለውን ነገሮች በደንብ ስትነግሪኝ እኔም ደግሞ በዛው ልክ ነገሮችን እረዳሻለሁ ማለት ነው፣ ባልሽ ያለበትን ነገር። በዚህም ደግሞ አንቺ ላታቂም ትችላለሽ። ብዙ ሰዎችን ረድተናል። ብዙ እንደዚህ በብዙ ችግሮች የተያዙ ሰዎችን መርዳት ችለናል። በዚህ ውስጥ
በቃ የፈለግኩት እሱን መርዳት አይደል? ሂድና እሱን ጠይቀው።
ማንን
ባለቤት ተብዬው ነው።
እሱ እኮ የሚያስታውሰው ነገር የለም።
አልኩሽ እኮ እሱን እንረዳዋለን።
በቃ የሚያስታውሰው ነገር ከሌለ ምን አገባኝ እኔ ታዲያ?
ይኸውልሽ ቆይ ተረጋጊ።
አይመለከትሽም ብዬሽ ነበር አይደል እንዴ?
ሌሊት እኮ የሆነ ነገር እንዳያደርግሽ ፈርቼ ነው።
ምንም አያደርገኝም፣ ምንም አያደርገኝም።
ሌሊት የሚያደርገው እንደማያደርግ ታውቂያለሽ።
በቃ ምንም ያደርግ አይመለከትሽም። አላየሽም አይደል እንዴ?
ይረግጠናል የለ እንዴ? እግርሽን ታመሽ የለ እንዴ?
ደህና ነኝ፣ ያው ደህና ነኝ።
ረግጦሽ
በቃ
ደህና አይደለሽም።
እህቴ አትዋሺ፣ አትዋሺ።
ደህና ነኝ።
እግሯን እኔ እሺ፣ እዚህ ካሜራ ፊት እኔ እዚህ ድረስ መግባት አልፈልግም፣ ግን እግሯን በጣም እያመማት ነው ሰሞኑን ታለቅስ ነበር።
እሰይ እንኳን አመመኝ። በቃ የፈለገውን ይመመኝ።
እሺ ተረጋጊ። ይኸው እህቴ ያለሽበት ጭንቀት ይገባኛል። ነይ ስሚ፣ ያለሽበት ችግርና ጭንቀት ይገባኛል። እኔም እኮ አንቺን ለመርዳት ነው እዚህ ጋር ያለሁት አይደል? ይሄ ሁሉ የምታያቸው ሰዎች አንቺን ለመርዳት ነው እዚህ ጋር ያለ ነው። የአንቺን ችግር ለመቅረፍ ነው። ከዚህ ችግር እንድትላቀቂ ነው እዚህ ጋር ያለ ነው አይደል? እህትሽም ጓደኛሽም just እህቴ ናት ብላለች። እሷ ለአንቺ በዚህ ልክ ነው የምትጨነቀው። እኛን አፈላልጋ ተደብቃ እኛን እስከ ማውራት ገብቶሻል አይደለ? የእሷም ሀሳብ የእሷም ጭንቀት ሊገባሽ ይገባል። ስራዋን ህይወቷን ትታ እዚህ ጋር ያለችው ለአንቺ ብላ ነው። ስለዚህ አውቃለሁ የውጪ ገበና የቤትሽ ውጪ ከሚሰጣ ገበናሽ ውጪ ላይ ከሚወጣ በቃ ችለሽ ምናምን ደብቀሽ መኖር እንደምትፈልጊ ይገባኛል። ተረድቼሻለሁ። ሳወራሽ ብዙ ነገሮችን ማወቅ ችያለሁ። እኔ ስለ አንቺ ብዙ ነገሮችን እሷም ነግራኛለች። ባልሽ ምንም መኪና እንደሌለው እኔ አውቃለሁ።
ትሰማኛለህ?
ተረጋጊ።
ስለ ባሌ ምንም ማውራት አትችልም። በቃ አሁን ጨርሳል፣ መውጣት ትችላለህ። ስለ ባሌ ማንም ምንም እንዲያወራ አልፈልግም። እሷም ከፈለገችው እዛው አግብታ መኖር ትችላለች።
እኛ እኮ የእሱን ክፋት አይደለም እያወራን ያለ ነው።
ልቀቀኝና ውጣልኝ በቃ።
እሱን ለመርዳት ነው። እሱን ለመርዳት ደግሞ እናንተን በደንብ መረዳት መቻል አለብን። ገብቶሻል? ለእኛ እኮ ወጥቶ መሄድ በጣም ቀላል ነገር ነው። ገብቶሻል? ስለዚህ እኛንም ተረጂን።
በቃ ከቀለለ ውጣልኛ። እኔ ምንም በቃ ምንም የምረዳው ነገር የለም።
ግን በዚህ ሁኔታ ውስጥ ሆነሽ ደግሞ አንቺን መርዳት
እኔ ደህና ነኝ። በቃ
ለምንድን ነው ግን እንደዚህ የምትሆኚው?
በቃ ደህና ነኝ አልኩህ አይደለ? ደህና ነኝ።
ደህና አይደለሽም። ደህና ብትሆኚ እኮ አንቺ እኮ ራስሽን ብቻ አይደለም እየጎዳሽ ያለሽው የጓደኛሽም ህይወት እንዲበጠበጥ መሄድ ትችላለች።
በቃ እሷ መሄድ ትችላለች።
ግን እንዴት ነው ሰላማዊ ህይወትን መምራት የምችለው?
በቃ ሰላማዊ ታኖራለች። ያለ እኔ ኖራም ነበረት መኖርም ትችላለች። በቃ
አሁንም እኮ ያለ አንቺ መኖር ከብዷት አይደለም። ግን አንቺ እንደዚህ አይነት ሁኔታ
እኔ ምንም አልሆንም። እኔ ምን የሆንኩት ነገር አለ? ምንም የሆንኩት ነገር ምንም አያደርገኝም።
የሆነ ነገር ቢያደርግሽስ?
እስካሁንም አላደረገኝም። ምንም ሆነው ነገር የለም።
ነገር እኮ ቀን ከቀን እየከፋ ነው የመጣው ታውቂያለሽ። በመራገጥ ጀመረ። ከዛ በኋላ የሆነ ድምጽ በማውጣት ሳር በመጋጥ ቀጠለ። ከዛ አሁን ደግሞ ሌሊት እየተነሳ እየወጣ ልብሱ ተቀዳዶ ይመጣል። ለምን ቀለል ብለሽ እንትን አትይም?
እሱ ይመለከትሻል እኮ በቃ ካሰብሽልኝ ተይኝ
እኔ እኮ ላንቺ በማሰብ ነው።
ቆይ ቆይ እህቴ ተረጋጊ።
እንዴ!
እሷ እኮ በጣም አሁን እንዴት ነው አንቺ እንደዚህ ጓደኛው እንደዚህ አይነት ሁኔታ።
ልቀቀኝ ወደዛ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊና አዳምጪ።
ትሰሙኛላችሁ? አሁን ሁሉንም ጨርሳችኋል። ውጡልኝ። ሁሌ ተረጋጊ፣ ተረጋጊ። ምን ፈልገህ ነው?
አንቺ መርዳት ፈልጌ ነው።
ምንም አትረዳኝም አልኩ እኮ።
ተረጋጊና አናግሪኝ፣ ያለውን ነገር ንገሪኝ።
በቃ እሱ መርዳት ከፈለጋችሁ እሱ ጋር ሂዱ።
በቃ አንቺ ያለበትን ሁሉንም ነገር ማናገር ከቻልሽ እኮ ነው አንቺ እሱ ያለበትን ቤታችሁ ውስጥ በቃ እሺ፣ በቃ እንዲህ በተረጋጋ መንፈስ እንነጋገር።
እሺ ምንድነው ማወቅ የምትፈልገው ከኔ? ምንድነው ማወቅ የምትፈልገው? ባጭሩ ንገረኝና ልንገርክ።
ያለውን ነገር
ምንም የለም። በቃ ነገረችው አይደለ?
አዎ፣ አዎ፣ እንደዚህ አይነት ነገር ማሳየት ከጀመረ መቼ ነው?
ምንም የለም። በቃ ቆይቷል፣ አላውቅም።
እሺ፣ እሺ፣ በቃ እሺ እህቴ፣ ይኸው እንደነገርኩሽ ማለት ነው።
እሱን ደግሞ ራሱን ጠይቀው።
ቆይ ጭንቀትሽ ይገባኛል፣ ያለሽበት ህመም ይገባኛል፣ እረዳሻለሁ። ለዛ ነው አንቺ መርዳት የፈለኩት። ገብቶሻል? ጓደኛሽም ደግሞ በአንቺ ምክንያት በጣም እየተጨነቀች ነው። ስራዋን ትታ ነው በዚህ ልክ እየተጨነቀች ያለችው። ለአንቺ መፍትሄ ለማምጣትም ነው እየጣረች ያለችው። ይህንንም መረዳት መቻል አለብሽ።
ለዛ ነዋ ገመና ሚዲያ ላይ ወጣችሁ።
ምንም ነው አንቺ ይሄ ነገር አንቺን የሚጎዳ አይደለም፣ የአንቺ ምስጢር የሚያወጣ አይደለም። ይህንን ደግሞ እመኝ እያልኩሽ ነው።
ገብቶሻል አይደለ?
ለጥሩ ነገር
አዎ፣ አስፈላጊ ከሆነ ልናጠፋው እንችላለን እያልኩሽ ነው። በቃ ይሄ የምንጠቀመው እኛ ሰውን ለማስተማር የምናደርገው ነው እንጂ አንቺን ለመጉዳት የምናደርገው ነገር አይደለም። ሰውን ለመጉዳት የምናደርገው ነገር አይደለም። በእኛ ስራ ሰው ችግሩ ይቀረፋል እንጂ ወደ ችግር አይገባም። ገብቶሻል አይደለ? ለዚህ ደግሞ ተረጋጊ። እኛን ልታምኚን ትችያለሽ።
እኮ እሺ በቃ አሁን እኮ ሁሉንም ነገረች አይደለ? ምንድነው ከእኔ የምትፈልገው?
አዎ እስኪ ከአንቺ ነው መስማት የምፈልገው። ለምን ይሄንን ነገር ስሰማ ነው ለአንቺም መፍትሄ መስጠት የምችለው፣ ችግርሽ እንዲቀረፍ ማድረግ የምችለው።
እሱ ችግሩ የሚቀረፍ አይደለም። በቃ ነገርኩህ እኮ የሚቀረፍ አይደለም።
በቃ እሺ፣ እስኪ ተረጋጊና ያለውን ነገር ንገሪኝ። በቃ እስኪ ንገሪኝ። አይታወቅም ማለት ይሄ ነገር ሲፈጠር እኮ የትኛውም ነገር ያለ መፍትሄ አልተፈጠረም አይደለ? አንቺ ላታቂ ትችያለሽ። ገብቶሻል። ፈጣሪ ደግሞ ብዙ እንትኖችን ያመጣልናል፣ ብዙ አማራጮችን ያመጣልናል።
በቃ ነገርኩህ። እኔ ማድረግ ያለብኝም በሙሉ አድርጌ የሚሆን አይደለም። ስለዚህ በቃ ተወኝ።
አይ ቆይ ተረጋጊና ንገሪኝ። እንደነገርኩሽ ነው። በዚህ ስራ በጣም የማይታሰብ የሚመስሉ ነገሮች ቀላል እንደሆኑ አይቻለሁ። በጣም ቀላል የሚመስሉ ነገሮች ደግሞ ውስብስብ እንደሆኑ ልደርስበት ችያለሁ። ቀላል ሊመስልሽ ይችላል እንደዚህ ስልሽ፣ ግን በዚህ ስራ ብዙ ነገሮችን አይቻለሁ። ይገርምሻል፣ በሽጉጥ እስከ መመታት ድረስ ደርሻለሁ በዚህ ስራ ላይ። ለምን? የሰውን ችግር ለመፍታት። ስለዚህ እስኪ ተረጋጊና ያለውን ነገር አጫውችን ንገሪንና ከዛ ወደ መፍትሄው እንሄዳለን። መፍትሄው ለኛ ተይ፣ ችግርሽን ለመቅረፍ ነው እዚህ ጋር ያለነው፣ ለወሬ አይደለም። ገብቶሻል? ስለዚህ እስኪ ያለውን ነገር ንገሪኝ እስኪ ያለውን ነገር ምንድን ነው የሆነው? ያው እኔ አውቃለሁ ባይዞ ማለት እሷም ነግራኛለች። አንቺ የነገርሽኝ የቤትሽን ገበና ላለማውጣት ባልሽም የተለያዩ ቢዝነስ እንደምሰራ መኪና እንዳለው ነግረሽኛል። ግን ደግሞ እውነታው ይሄ አይደለም አይደለ? ሁለታችንም እኮ እውነታውን እናውቃለን አይደለ? ባልሽ ቀን ስራ ነው የሚሰራው።
ሲጀመር ይህን ሁሉ ነገር ለምን ተናገረች? ስለ ባሌ ያሳሰባት ለምንድን ነው? ሁሉንም ነገር ያሳሰባት ለምንድን ነው? እሱን ስለምትፈልገው ነው።
አንቺን ለመርዳት
እምቢ በቃ ባለቤቴን ስለምትፈልገው ነው።
እየቀለድሽ ነው?
እያንዳንዱ ነገር ሳያባት ወደ ባሌ ስለምትሳብ ነው። እዚህ ቤት እንዳትመጪ ራሱ ብያት ነበር አይደለ እንዴ?
እየቀለድሽ ነው?
አሁን ራሱ ለምን እንደመጣች ነው አይገባኝም። የራሴን ገመና ጭራሽ አደባባይ ላይ አውጥታ ደግሞ እንትን ትላለች።
አልገባኝም። እኔ አንቺን ባል ምን ይሁን ብዬ ነው የምፈልገው? እኔ ወንድ ቸግሮኛል እንደዚህ መጥቼ የምፈልገው?
ባትፈልጊው ኖሮማ ስለ እሱ አትጨነቂም ነበር።
አይ
የእሱ ሚስጥር ገመና እንደ አደባባይ
አይ
ይኸውልሽ እኔ ከፈለግኩ እዚህ ከአንድም 50 ወንድ መደርደር እችላለሁ።
ላይ አታወጪም ነበር። የፈለግሽውን አስደርድሪ።
እሺ የአንቺ ባል ለእኔ ምንም አይደለም።
አሁን ቀጥ ብለሽ ውጪልኝ ከቤት ትሰሚኛለሽ?
አይ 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 no ተረጋጉ።
እኔ አያገባኝም።
ውጪልኝ።
ከፈለገ ለምን አይገልሽም? ለራስሽ ብዬ እኮ ነው እዚህ የተቀመጥኩት።
እንዴ
እንዴ ቸግሮኝ አይደለም ታውቂያለሽ።
በጣም ቢቸግርሽ ነዋ እንትን የምትይው ስለ እሱ የምትጨነቂው።
እኔ እኮ ነኝ አስሬ ለሚቀዳድደው ልብስ መተኪያ ማመጣልህ አይደል እንዴ?
በጣም አመጣሽው።
እንደ ህፃን ልጅ እየጮኸ
ስለወደድሽ ስላፈቀርሽ ነዋ።
አይደለም። አይ ቆይ፣
የኔ ባለቤት ስለሆነ
እኔ እሱን
አይ በእንደዚህ አይነት
እንትን ብለሽ።
የማውቀው በአንቺ ነው እንዴ የምትናገረውን አትሰማትም እንዴ?
መንገድማ አይ ተው ተው፣ ቆይ በእንደዚህ አይነት መንገድ አንነጋገርም።
ሲያስቡላት ማታውቅ
አሁን አይ ቆይ
ስለዚህ አሁን ቀጥ ብለሽ ውጪልኝ በቃ።
እወጣልሻለሁ። እኔ ቤት እንዳልቸገረኝ ታውቂያለሽ።
ቆይ ቆይ፣ አይ ተረጋጉ።
ምን የመሰለ ቤት አለኝ።
ቆይ ተረጋጊ።
እንዴት ነው የምታወሪው?
ቆይ ዝም በይ። አንቺም ተረጋጊ። ማለት አሁን በዚህም በዚህም ሆነ ያለው ነገር እውነታውን ነው አይደለ?
በቃ ስለዚህ ከእኔ በለጠ የጨነቃት የቸገራት እሷ ስለሆነች የምታስብለት ሀሳብ ስለሱ ሁሉ
ማለት ውሸት ነገር አለ። ቆይ እሷ እኮ አሁን
እኔ ያሰብኩት
ነገር ያላት አይደለ?
እያወራች ቆይ ቆይ እሺ፣ ቆይ ዝም በይ በቃ አንቺም ዝም
ለአንቺ ነው።
በጣም ለእኔ ነዋ አሰብሽው
በይ። አይ ቆይ ተረጋጉ በቃ አሁን ዝም በይ፣ አንቺም ዝም በይ። እኔ ስጠይቃችሁ ብቻ ነው የምታወሩት። በቃ በጣም እያናደዳችሁኝ ነው። በዚህ እኔ አንቺን ለመርዳት ነው እዚህ ጋር ያለሁት አይደለ? አንቺም ደግሞ ይሄንን መረዳት መቻል አለብሽ። እየተረዳሁሽ ነው። እቺ ሴት ጭንቀት ላይ ናት፣ ሀሳብ ላይ ናት ብዬ ነው በጣም እያባበልኩሽ ያለሁት። ገብቶሻል አይደለ? እንደዚህ አይደለም፣ ልክ አይደለም። በቃ ሰው ለአንቺ ብሎ እንደዚህ ሲፍጨረጨር አንቺም ደግሞ መረዳት መቻል አለብሽ።
እኮ። በቃ ተረድቻታለሁ እኮ እንደምትፈልገው እኮ አውቃለሁ ብያለሁ አይደለ እንዴ?
እሷም ቆይ ስማኝ፣ እሷም በቃ እሷ ምንም ከመሀላችሁ ምንም ሊኖር ይችላል። አሁን ግን እያለች ያለችው ምንም ውሸት የለበትም አይደለ? ባልሽ ችግር ላይ ነው ያለው። አንቺንም ደግሞ በዚህ ሁኔታ ትታ መሄድ ስለማትፈልግ ነው 2 ወር ሙሉ እዚህ ቤት እንዳለች እየነገረችኝ ያለችው የራሷን ቢዝነስ እያላት አይደለ? ስለዚህ መሀላችሁ ያለው ሌላው ታሪክ እንዳለ ነው። እሱን በሌላ መንገድ ትፈቱታላችሁ። በመሀላችሁ ያለው ነገር ግን ደግሞ አሁን እኛ እዚህ ጋር ያለነው ይህንን ችግር ለመፍታት የእናንተን አሉባልታ የእናንተን ወሬ ለመስማት አይደለም። እሱን ሌላ ጊዜ ማድረግ ትችላላችሁ። ስለዚህ አንቺም እሷም እያለች ያለችው እውነት ነው አይደለ? ባልሽ አንቺ እንደነገርሽው ሀብታም ምናምን ምናምን መሆኑ ውሸት ነው። ቀን ስራ ነው የሚሰራው፣ የታወቀ ነው አይደለ?
አዎ አዎ።
ስለዚህ ያለውን ነገር ንገሪን፣ አንቺን ለመርዳት ነው የሚሆነው። እሷ ምንም ሀሳብ ቢኖርባት ግን እሱ እንዲፈወስ ነው። እሱ ተፈወሰ ማለት የአንቺም ህይወት ይሻሻላል ማለት ነው። አንቺም ህመም ላይ እንዳለች ነግረሽኛል፣ ቅድም እግርሽ ብለሽኛል። እውነት ነው አይደለ? በሱ ነው ይሄ ነገር እየደረሰብሽ ያለው አይደለ? በቃ ስለዚህ ተረጋጊና እኔ አንቺን ለመርዳት ነው እዚህ ጋር ያለሁት። ያለውን ነገር ምንም ሳትፈሪ ምንም ሳትደብቂ ሁሉንም ነገር ንገሪኝ። ከዛ እኔ ደግሞ በምችለው አንቺን ለመርዳት ደግሞ እሞክራለሁ።
እስኪ ምንድን ነው ከመቼ ጀምሮ ነው እንደዚህ እሷ የነገረችን? እንግዲህ ብዙ ነገር ነው ያው ሌሊት እንደሚወጣ ልብሱ ተቀዳዶ ምናምን በቃ በጣም ቆሽሾ እንደሚመለስ እሱም ይሄንን እንደማያውቅ ሳር እንደሚበላ የተለያዩ ድምጾችን እንደሚያወጣ ነግራኛለች። እስኪ ስለዚህ ነገር አንቺ ደግሞ ምንድን ነው ማለት እሷ በእንግድነት በመጣች ጊዜ ያየችውን የጨነቃትን ነገር ነው ያካፈለችን። አንቺ ደግሞ ከ2 ዓመት በላይ አብራችሁ እንደኖራችሁ ነግራኛለች። እውነት ነው አይደለ? ስለዚህ ምንድን ነው ይሄ ነገር ከመቼ ጀምሮ ነው እንደዚህ የተፈጠረው? እስኪ ያለውን ነገር አንቺ የምታውቂው አንዳንድ ነገሮችን ንገሪንና ከዛ ወደ መፍትሄው እንሄዳለን።
ያው ቤተሰቦቼም ሲጀመር እሱን አይፈልጉትም ነበረ እንዳገባው። እንደ ማንኛውም ሴት እንደ ማንኛውም ቤተሰብ በወግ ማዕረግ እንደወጣ እነሱ እንደሚፈልጉት ባለሀብት እንዳገባ ምናምን ነበረ እና በቃ ማለት እሱ ምንም ስለሌለው ድሃ ስለነበረ ሁሉም ነበረ የሚጠሉት። ከዛ ከቤተሰብ ይልቅ እሱን መርጬ ነበረ እሱን ያገባሁት። ካገባሁት በኋላ እያንዳንዱ ነገር ሰው በቃ ሌሊት ላይ ብዙ ነገሮች እኔ ራሴን አላውቅም፣ ግን ጠዋት ስነሳ ይመታኝና ከዛ ሳየው ጊዜ ወጥቶ ይመጣል። እንዳለችው ነው፣ ልብሱ ይቀደዳል። አንዳንዴ ጫት ነው እንዴ ብዬ አፍ ውስጥ ያለውን ለማውጣት ስታገል መጥቶ ከተኛ በኋላ እንትን ይላል እና እንቅልፍ የተወሰነ ጊዜ እንቅልፍ መጣል ምናምን ጀመረኝ። ከዛ በቃ እያንዳንዱ ሲደጋገምብኝ ጊዜ ምናምን ማንም ማወራውን ነገር አልነበረኝ። ከእሷ ውጪም እህትም ጓደኛም ወንድምም ማንም ስላልነበረኝ ለእሷ ነበረ የምነግራት። አትናገርም ብዬ እንደዚህ ይሆናል ብዬ ራሱ አልጠበቅኩም ነበረ። ከዛ ስለ እሱ ስነግራት በቃ ጸጥ ነበረ የምትለው። በቃ አይፈልገው ነው ብዬ ጸጥ አልኩኝ። እኔም የተለያዩ አንዴ ሲነሳ ይረግጠኛል፣ ወይ መቶኝ ይወጣል፣ ወይ ደብድቦኝ ይወጣል እና በቃ የተለያዩ ነገሮች ይፈጠራል። አንዳንዴ መቀስ፣ አንዳንዴ ቢላ እየያዘ ይወጣል። እንቅልፉ እንደወጣ እኔም ያን ነገር ስለምደው ጊዜ ወደዚህ ሶፋ እየመጣው ተኛለሁ። እሱም ተነስቶ ይኸው አልጋው ላይ ትራስ አስቀምጬ ወይ ትራሱን ቀጥቅጦ ይወጣል። ከዛ በር ላይ ሆኜ አዋለሁ። ብዙ ቦታዎች ይሄዳል። ግቢ ውስጥ ይሆናል። ልብሱን ይቀዳድዳል። ራሱ አይታወቀውም። ወይ እንደ እንስሳ ይጮሃል፣ ይቀያየራል። ምን ይላል ብዙ ነገር ድምፁ የሚያስደነግጠኝና ዞር ብዬ ጸጥ እላለሁ። አይቼው ከዛ በኋላ ይገባል። እኔም ተመልሼ ደግሞ ገባና ተኛለሁ ማለት ነው እሱ ከተኛ በኋላ። እና ይህን ነገር ካየው ማለት የለመድኩት ከ1 ከ6 ወር በኋላ ነው። ቤተክርስቲያን ማለትማ በቃ ወደዚህ የመጣው እንቅልፍ እንደወሰደው ቶሎ ብዬ ወደዚህ እመጣለሁ፣ ወደ ሳሎን ማለት ነው። እና ስለማያይ ቁጭ ብዬ አየዋለሁ፣ ይነሳል። እንዳልኩ ነው በቃ እስኪወጣ ድረስ ሰቀቀን ነው። እንቅልፍ በአይኔ ከዞረ ቀን ላይ ነው የምተኛው። ማለት ብዙ ነገሮች ስለሚያስጨንቁኝ እና አንድም ጸጸት አለብኝ ቤተሰብ ተይ እያለ እምቢ ብዬ ደግሞ ወደዚህ መምጣቴ በጣም ያሳስበኝ ነበር። እና
አይዞሽ፣ ተረጋጊ፣ አይዞሽ።
ሲያመኝም አልወጣም። በቃ ወጥቼ እንደ ልቤ መዝናናትም ሆነ መንቀሳቀስ አልችልም። አንዳንዴ ወገቤን ረግጦኝ ያልፋል። በጣም ነው የሚያመው። አንዳንዴ ደግሞ በጣም ይደበድበኛል። ራሱን አያውቅም። ጠዋት ላይ ተነስቼ ምን ሆነክ ነው ምናምን ስለው ራሱ ምን አደረኩኝ፣ ምንድን ነው የተፈጠረው፣ ማን የደበደበሽ ምናምን ሰው ታስገቢያለሽ እንዴ ብሎ ከዚህ በፊት ራሱ ተጣልተን ነበረ። አይ በቃ አንዴ ከዚህ ጋር ተጋጭቼ ነው፣ አንዴ ድንጋይ ወድቆብኝ ነው እለዋለሁ። እና የሆነ ሰሞን ራሱ በጣም አቅቶኝ ደውዬ በነጋታው እሷን ጠሯት።
እኔ በተኛሁበት ድንጋይ አምጥቶ ሊጭንብኝ ነበር።
አይዞሽ።
ያንን እውነት ካልጋ ላይ ባልነሳ የሚገለው ነበረ ብዬ አሰብኩኝ። እና የሚያደርገው ነገር እንዳለ አይታወቅም። ምን ይሁን ምን ያድርግ አይታወቅም። ብዙ ሰዎችን እንዲጸልዩለት አደረግኩኝ። ምንም ለውጥ የለውም። ቤተክርስቲያን ሄጄ ተማጽኛለሁ። አሁን ላይ ደግሞ እየባሰብኝ ስለሆነ አልፎ አልፎ በቃ እንቅልፍ በጣም ሲያቅተኝ ጊዜ እንቅልፍ የሚወስደኝ ሌሊት አለ ማልነሳበት፣ የዛን ጊዜ ነው በቃ የሚያገኘኝ፣ የሚመታኝ፣ የሚረግጠኝ እንጂ በቃ ለምጄዋለሁ።
ማለት አሁን ይሄንን ነገር ከእሱ ጋር ለመነጋገር እስኪ ምን ያህል ጊዜው ነው ግን እንዲህ ከጀመረው እንዲህ እንደዚህ አይነት
በቃ ካገባሁት ጊዜ ጀምሮ ነው ይሄ ነገር ሁሉ እንደሆነ ያወቅኩት።
ማለት ይሄንን 2 ዓመት እሺ።
አዎ
ወይ ምንም እሱን አሁን ለመነጋገር አልሞከርሽም አንቺ?
አይ ሌሊት ላይ አዳርክ እንዴት ነበር ምናምን ስለው አሪፍ ነበረ ተኝቼ ነው ራሴን አላውቅም ነው የሚለኝ።
እሺ ልብሱ ምናምን አሁን እንዲህ ተቀዳዶ ምናምን
ራሱን ማን ነው የሚገባው ይለኛል። በብዙ ሰው ይጠረጥረኛል። ማለት ሰው አስገብቼ አውቄ ያስደረኩበት ወይ ደግሞ ራሴ የቀደድኩበት ይመስለዋል አንዳንዴ ማለት ነው።
አንቺ አውቀሽ እንደዚህ እንዳስደረግሽ ነገር።
በጣም ብዙ ጊዜ እንጣላለን። እንዴት እንደዚህ ታስደርጊያለሽ ምናምን ይለኛል። እኔ አላደረኩኝም ምን አስበክ ነው ምናምን እለዋለሁ። እና አንዳንዴም ወደ ከተማ ወጣ ብዬ አድሬ ስመጣም እንደዛ ሆኖ ራሱን ሲያገኝ ቆይ ምንድን ነው እዚህ ቤት የተደበቀ ነገር አለ እንዴ ልብስ የሚቀደው ነገር ይለኛል። ስመጣ ምንም ያን ሁሉ ልብስ እኮ እንትን እያልክ ነው። አሁን ደግሞ ጭራሽ እኔም መግዛቴም አላቆምም፣ አንተም መግዛት አታቆምም። ይኸው ደግሞ ብለህ የሰው ሰው ማስቸገር ከጀመርክ እለዋለሁ። እሷም እንዳለችው ልብስ ምናምን ስታመጣ በቃ ለምን ስላት አይ ይሆናል ትላለች። እንዳለ አንድ እንኳን ለስፌት እንኳን የማይመች አድርጎ ነው የሚቀደው። እና አንዳንዴ እንደውም ቢላ ወይ መቀስ ይዞ ሲሄድ ራሱን ሊያጠፋ ነው እንዴ ብዬ በጣም እሳቀቅና ተደብቄ ነው የማየው። ሲመጣ በሶፋው ስር እደበቃለሁ። ምን ላድርግ ግራ ነው የሚያጋባው፣ በጣም የሚያስጨንቅ። ብዙ ጊዜ ጸበል እንሂድ ስለው አረ ስራ በዛብኛል ነገ ከነገ ወዲያ እንሄዳለን ይለኝና ይቀራል። ምን ላድርገው? ምንም ፋይዳ የለውም። ብዙ ጊዜ ሞክሬያለሁ። ጸበል ወስደው አንዳንዴም ቀደም ብዬ ውሃ ነው ብዬ ጸበል ሰጠውና ምንም አይኖረውም። እንደውም ትንሽ gap የሚኖረው ጸበል የጠጣ ቀን ነው። ቆየት ብሎ ተረጋግቶ የተወሰነ እንኳን ቀንሶበት ይመጣል እንጂ ይብስበታል። ደግሞ ይበልጥ የሚያስጨንቀኝ የእንስሳ ድምፅ ሲያወጣ እንስሳ ነው ብዬ ወጥቼ ሳይ ራሱ ነው ድምፅ የሚያወጣው።
እሱ ይህንን ድምጽ ሲያወጣ አያውቅም። አሁን ምሽት አሁን እሷንም እየጠየቅኳት ነበር ይሄን ነገር።
አያውቀውም፣ ራሱን አያውቅም። ልቀሰቅሰው ሞክራለሁ፣ አይነሳልኝም። የሆነ ቀን ብቻ ምን ላደርግ ወጣሁ አለኝ በውሃ ስረጭበት ጊዜ። ከዛ መቀስ ምን ታደርግ ይዘህ ነው ራስህ እኮ ነው ብለሽ ብለሽ ደግሞ መቀስ አስይዘሽ ውጪ ያስወጣሽኝ አለኝ። እና ተረፈ የዛን ጊዜ ተመለስን እንጂ ከአንድ ቀን ብቻ ነው እንደዛ። ቢያንስ ይረዳኛል ያውቃል ብዬ ነበረ። ምንም ሊያውቅ አልቻለም።
ማለት አንቺ አሁን በዚህ 2 ዓመት እንደዚህ አይነት ባህሪያትን ሲያሳይ ለምን ቁጭ አድርገሽ በደንብ በቃ መፍትሄ ለመፈለግ እሱን ይሄንን ነገር እንዲያውቅ እንዲረዳ
ምን ብዬ ነው የምናገው? ምን ብዬ ልንገረው? ያሰፍራል እኮ እንዴ።
ማለት እንዴት ነው ታዲያ አንቺ አሁን በእንደዚህ አይነት መንገድ በህይወትሽን መቀጠል ያሰብሽው እንዴት ነው ህይወትሽን? አሁን ይሄንን 2 ዓመት ሙሉ እንደዚህ ችለሽ መኖር ማለት በጣም ከባድ ነው። ለአንቺም ለነፍስሽም አስጊ እንደሆነ ነው እየነገርሽኝ ያለሽ። ህይወትሽም ደግሞ ማለት ጓደኛሽ ይሄንን ነገር ነው እንግዲህ ፈርታ እስካሁን ስራዋን ትታ ለዚህ 2 ወር አንቺ ጋር እንዳለች የነገረችኝ። እና ለምንድን ነው የሆነ ነገር ለማድረግ ያልሞከርሽው? ትተሽ ስለመሄድ አልሞከርሽም? ማለት ሰው ይችላል እኮ ትዕግስትም ገደብ አለው ይባላል አይደለ?
አፈቅረዋለሁ አልችልም ማለት
እስኪ ሙከራ አላረግሽም? ማለት ትንሽ እኮ ግርታን ስለሚፈጥር ነው እንግዲህ አንቺን ለመፈታተን ሳይሆን።
ከማንም በላይ ይኸው ሄጄ ነበር ግን አልቻልኩም። ያለሱ መኖር አልችልም። ከበደኝ፣ አቃተኝና ተመለስኩኝ።
አይዞሽ እንግዲህ አይዞሽ።
አይዞሽ በቃ የኔ ቆንጆ፣ አሁን ይሄ ሁሉ ነገር ያልፋል፣ መፍትሄ ይገኝለታል።
አዎ
ሌሊት ርቆ የሚሄድበትንም ቢሆን እሱ ይከታተለዋል።
አዎ ያለውን ነገር በደንብ ምርመራ እናደርግበታለን፣ እናጣራለን። ያው አንቺ ማድረግ ያለብሽ በቃ መበርታት ነው።
አይዞሽ አይዞሽ፣ በቃ ተረጋጊ።
አይዞሽ አይዞሽ፣ አታልቅሽ።
እኔ አለሁልሽ። ከዚህ በኋላ አታልቅሽ።
አይዞሽ አይዞሽ አይዞሽ። እስኪ ቤተሰቦቹ፣ ስለ ቤተሰቦቹ የምታውቂው ነገር አለ? ቤተሰቦቹ የት ናቸው?
ቤተሰብ የለውም። ብቻውን ነበር ድሮ የሚኖረው።
ማለት ስትገናኙ ጀምሮ? እሺ፣ ማለት የለውም ማለት በሞቱ ነው ያጣው ወይስ አያውቅም ነው?
አያውቃቸውም ጭራሽ።
Okay፣ የት ነው ያደገው ታዲያ?
እኔ እንጃ አስተዳደጉን በደንብ አላውቅም፣ ግን ያው ጫማ እየጠረገ ነው ተገናኛለሁ።
ሊስትሮ ነበር የሚሰራው ማለት ነው።
አዎ።
ስለዚህ አንቺም ምንም የደረስሽበት ነገር የለም ማለት ነው። እንደዚህ አይነት ባህሪያትን ሲያሳይ አንቺም ችለሽ እየተመታሽም እየተረገጥሽም ከመኖር ውጪ፣ እሱም ደግሞ ጠዋት ሲነሳ ማነው እንዲያደርገኝ ከማለት ከመጠየቅ ውጪ ምንም ልደርስባ ይህንን ነገር ምንድን ነው ብለህ የደረሳችሁበት ምንም ነገር የለም ማለት ነው።
ሌላ ሰው ማመጣ እንጂ እሱ የሚያደርገው አይመስለኝም። አንድ ቀን ነግሬው ነበር፣ ግን ራስህ ነህ ስለው ያምሻል እንዴ እኔ እኮ ተኝቼ ነው ያደርኩት ነው ያለኝ።
እሺ፣ እንግዲህ አሁን አንቺ እንደዚህ እየተረገጥሽ እየተመታሽም ምንም የደረስሽበት ነገር የለም ማለት ነው።
አዎ፣ ጓደኞቹን ጠይቄያቸዋለሁ። ኧረ እሱ ምንም ችግር የለበትም አሉኝ። ያው ጠላት ካለው ብዬ መተት ምናምን ካደረጉበት ብዬ ፈርቼ ነበረ። ግን ማንም ጠላቱ የለም ነው የተባልኩት። ስለዚህ ማንም ምን ብዬ ልጠይቅ እችላለሁ?
ስለዚህ አሁን እሱም ይሄንን ነገር የሚያውቅ ከሆነ እሱንም ብናወራው ምንም የምናገኘው ነገር የለም ማለት ነው።
አዎ።
ስለዚህ እስኪ አሁን ስንት ሰዓት ምናምን ነው የሚወጣው እንደዚህ እንቅስቃሴ የሚያደርገው?
ከምሽቱ በቃ የምንተኛበት አንዳንዴ 4 ሰዓት፣ 4:30 እንተኛለን እና በዛ ሰዓት ካልሆነ በስተቀር አይወጣም። እንቅልፍ ይወስዷል። ያው በ30 ደቂቃ ምናምን እንቅልፍ ይወስዷል። ከዛን ጊዜ በኋላ ነው። ከዛ ተመልሶ ደግሞ 8 ሰዓት 9 ሰዓት መጥቶ ይተኛል።
አዎ፣ ስለዚህ አሁን ምንድን ነው የምናደርገው መሰለሽ፣ ግዴታ አሁን እሱን መከታተል ይኖርብናል። እሱንም ለማሳመን ያለውን ነገር በደንብ ማጣራት ስለሚኖርብን።
ግን እኮ ሌሊት ነው።
በቃ አሁን ይህንን ነገር ለመፍታት እኛ ይህን አንቺም ከዚህ ችግር እስክትላቀቂ ያው ግዴታችን ነው። በቃ እስከገባን ድረስ አንቺም መርዳት ስላለብን አንቺም ደግሞ ከጓደኛሽ ጋር ሆናችሁ ያለውን ነገር፣ ከቤት ውስጥ ያለውን ነገር በስልክም እያወራን እየተደዋወልን ያለውን ነገር እናጣራለን። እኛም እስኪ እቺን የተወሰኑ ቀናትን እዚህ ቆይተን፣ ማለት እዚህ አካባቢ ቆይተን ጥናት እናደርጋለን። እሱም እንከታተለዋለን። አሁን ምን እናደርጋለን ማለት ነው፣ ዛሬ ማታ የሚወጣበትን ሰዓት ተከታትላችሁ ለእኔ ትደውላላችሁ፣ ያለውን ነገር ታሳውቁኛላችሁ። ከዛ እኔ ደግሞ እየተከታተልኩ ቀጣይ ቀን ደግሞ ያለውን ነገር እናወራለን። እንግዲህ ክቡራን ተመልካቾቻችን ይህንን ታሪክ እንደሰማችሁት በጣም የሚያሳዝን ነው እህታችን ያለችበት፣ እንግዲህ ቅድምም እንደተነገረን ነውና ይህንን ነገር ለመፍታት ደግሞ እሱን መከታተል ግድ ስለሚለን እሱን ተከታትለን ደግሞ ከዛ እሱን የምናገኝ ይሆናል፣ ወደ እናንተ እናደርሳለን። አቅን subscribe አድርጉ፣ ከኛ ጋር ቆዩ። አመሰግናለሁ እህቴ፣ አመሰግናለሁ። እና በምችለው ሁላ ምረዳሽ ይሆናል። በርቺ።